ስጦታው የሚባል ታሪኩን እዩና እናወራለን ስላለችኝ አየሁት። በጣም ያሳዝን ነበረ። እስቲ ቆይ ለምን አንሞክረውም፣ በህይወት ካለች እናግኛ ስትለኝ እኔም በዛ ይበልጥ ያንተን ፕሮግራም ነው ያየሁት። ቢያንስ እሱ እንኳን ይሄን ያህል ጥሩ ራሱን ችሎ እንኳን ራሱን አቋቁሞ ይሄን ያህል ጊዜ ኖሯል። ይሄ ደግሞ ለእኛ ቀላል ስለሆነ እንሞክረው አልኳት። በቃ ምንም የተናገረችው ነገር የለም። ያው እንደነገሩኝ ከሆነ ህጉን የተመለከተ ነው አስተፈራርሞ ስለሆነ ነይ ተዋወቂያት አክስትሽ ናት አሉኝ።
አሀ፣ እናትሽን አክስትሽ ናት አሉሽ?
አሳዳጊ ማለት ነው። ነይ ተዋወቂ አክስትሽ ናት። ማናት? በጣም ቆንጆ ነበረች ነው የሚሉት። እና ውይ ይህቺ ቆንጆ ማናት ክቤ ስላት አክስትሽ ናት ነይ ተዋወቂያት አለች።
እናትሽን ነው አንቺ ይቺ ቆንጆ ማናት ያልሽው?
ጨዋታዬን ትቼ ሮጬ ክቤ አንቺ እናቴ አይደለሽም እንዴ አሳድገሽኝ ነው እንዴ ብዬ ጠይቄያታለሁ። Even የምትገዛውን ልብስ ራሱ ማለት ነው አብረን ነው ምን ላድርግ፣ ይሄ ጥሩ አይደለም፣ ይሄ መጥፎ ነው ተባብለን በቃ ከእናትና ልጅ በላይ ነበረ። እንደዚህ ላረግ ነው አታርጊ አርጊ ቢሆን የሚለውን ነገር አይነት ተመካክረን ነው። ይህን እንደዚህ አይነትን ሰው ደግሞ እናቴ አይደለችም ብለህ መጠራጠር ይከብዳል። በጣም የልብ ወዳጇ ናት፣ ጎረቤቷ ናት። አንቺ መሀን አንቺ መሀን እያለች ማልቀስ ጀመረች። አብሮኝ የነበሩ ሰዎች ተያየን። አብሮክ የበላ አብሮክ የኖረ ሰው የራሴ ሰው የምትለው ሰው አንቺ መሀን አንቺ መሀን ብሎ ካለቀሰ በኋላ ውስጥ ጥርጣሬ ይጀምራል። አሁን ላይ መጥቼ እናትሽ ነኝ በላት እንኳን ትቀበለኛለች አትቀበለኝም የሚለውም ነገር ውስጧ ሊኖር ይችላል። እኔ ከመጣች እቀበላታለሁ። ቢያንስ ከ8 ዓመት በፊት አንድ ሰውዬ አባትሽ ነኝ ብሎ መጣ። ሲነግሩኝ በጣም የተናደድኩት እንደሆነ ነገር ነው ያደረገኝ። በዛ ሰዓት ትዳር ነበሩ እና ሚስትየው በባዕድ እምነት ነው የሚተዳደሩት። የሆነ የሚጠቀሙት ነገር አለ። ቤቴ እንዳታመጣት ሕፃኗን፣ አለበለዚያ አንተንም ሕፃኗንም አስረግማለሁ ብላ ስትል ግራ ሲገባኝ በቃ ሄሮሮ የሚባል ከተማ ላይ ሽማግሌው ጋር ጥገኛ ሆና እንድትወልድ ያደረግኩት እኔ ነኝ ነው የሚለው። ካለች በህይወት ካለች ብታገኘኝ ደስ ይለኛል። ለምን እንዴት አልላትም። ምክንያቱም በቃ የልጅን ነገር የሚያውቀው የወለደ ብቻ ነው እና ለምን እንዴት ለምን ጣልሽኝ ለምን አልፈርድባትም።
ሰላም ጤና ይስጥልን ውድ የስጦታው ቤተሰቦች እንደምን ሰነበታችሁ? በዛሬው ቆይታችን ደግሞ አንድ እንግዳ ይዤላችሁ መጥቻለሁ። ከእሷ ጋር የምናደርገውን ቆይታ እስከ መጨረሻው እንድትከታተሉ በአክብሮት እጋብዛችኋለሁ። ሰላም ጤና ይስጥልን፣ እንኳን ደህና መጣሽ ወደ ስጦታው ቲዩብ። ማን እንበል ስምሽን?
አይን አለም ጸጋዬ ይባላለሁ።
አይን አለም ጸጋዬ። አይን አለም ጸጋዬ በጣም እናመሰግናለን ስጦታው ቲዩብን join ስላደረግሽ። እንግዲህ ያው የሆነ ጉዳይ እንዳለሽ ለእኔ የምታጫውቺኝ ጉዳይ እንዳለሽ ነግረሽኝ ነው የተገናኘ ነው። እስኪ ለእኔ ነገርሽኝን ደግሞ ለተመልካቾቻችን እንዲደርሳቸው ከመጀመሪያው ጀምረሽ ትነግሪናለሽ ማለት ነው። ምንድን ነው በዋናነት እዚህ ሊያስመጣሽ የቻለው ነገር ምንድን ነው?
እዚህ ልመጣበት የቻልኩት ምክንያት ማለት ነው ያው የሆነን ሰው ፍለጋ ነው የመጣሁት።
እሺ።
እናቴን ፍለጋ ማለት ነው።
እናትሽን ፍለጋ ነው የመጣሽው። በምን ምክንያት ነው ከእናትሽ ጋር የተለያያችሁት? ታሪኩን እስኪ አጫውችን።
ያው ታሪኩ ረጅም ነው፣ አጠር አድርጌ መናገር አለብኝ።
አዎ፣ ችግር የለውም። ነፃ ሆነሽ እስቲ የሚሰማሽን በመጀመሪያ ምን እንደተፈጠረ እንዴት እንደተለያያችሁ ያለውን የምታውቂውን።
እንደተፈጠረ ያው እንዴት እንደተለያየን እኔ ብዙም ታሪኩን አላውቀውም። ከቅርብ ጊዜ በኋላ ነው ታሪኩን የሰማሁት ማለት ነው። እና አሳዳጊ ከሞተች ከ8 ዓመት አሁን ወደ 9 እየሄደች ነው። 9 ዓመት ሊሞላው ነው። ከዛ በኋላ ነው ያወቅኩት ማለት ነው።
ያወቅሽው? መቼ ነው የተለያያችሁት ከእናትሽ ጋር?
ያው የአራስ ቤት ማለት ነው። የ3 ወር ልጅ የ3 ወር ሕፃን እያለሁ ለአሳዳጊ ሰታኝ የተለያየ ነው ማለት ነው።
3 ወር ማለት በጣም ገና ልጅ ነሽ፣ ምንም አታውቂም። Almost ከኔ ጋር ይመሳሰላል ማለት ነው ታሪክሽ።
ይቀራረባል።
በጣም ያሳዝናል። እሺ፣ ምንድን ነው የተፈጠረው በዛ ወቅት?
ያው በዛ ወቅት አሁን ላይ ታሪኩን ያው ብዙም የሚያውቅ ሰው ስለሌለ የሚያውቁት እንደነገሩኝ ከሆነ ማለት ነው በ83 ዓመተ ምህረት ላይ ማለት ነው እማማ አለሙሽ የሚባሉ ጠጅ ቤት ነበር፣ የጋሽ ሙክሪያ እናት ማለት ነው። እዛ ቤት ተቀጥራ ትሰራ ነበረ።
የት ቦታ ነው ቦታው?
አዳባ ላይ ማለት ነው።
አዳባ አዳባ ከተማ።
ከተማ ላይ። አዳባ ማለት ነው። እዛ በምትሰራበት ሰዓት የሆነ ሰውዬ ነበረ ከሱ ጋር እሱን አግብታ ነው የሚባለው እና ካረገዘች በኋላ ሌላ ሌላ ቦታ እንድትወልድ ያደረጋት ማለት ነው። ሆዷ እየገፋ ሲመጣ እና ሄረሮ የሚባል ከተማ አለ፣ ትንሽ ከአዳባ ቀጥሎ ማለት ነው።
ሄረሮ።
እዛ ሄረሮ ከተማ ላይ ነው የወለደችኝ ማለት ነው። እና ሰው ቤት ጥገኛ ሆና ነው ይሄ የእሷ ጓደኛ ማለት ነው፣ አባት ነኝ የሚለው ማለት ነው። ሄረሮ ከተማ ላይ የሆነ ሽማግሌ ነበር። እሱ ጋር እንድትወልድ ሌላ ህይወት ስለነበረው ሰውየው፣ ሌላ ትዳር ስለነበረው እሷን እዛ ሽማግሌው ጋር ደብቋት እንድትወልድ የተደረገው። እና ከአንድ ወር በኋላ ነው የአሳዳጊ እህት ደግሞ እዛ ትኖር ነበር ሄረሮ ከተማ ላይ ማለት ነው። እና ከአንድ ወር በኋላ ያው ኑሮውንም ስላልቻለችው ጥገኛ ሆና ስለምትኖር ልጄን የሚያሳድግልኝ ሰው ፈልጊልኝ ብላ አናገረቻት። አናገረችኝ ነው የምትለው እሷ።
የአሳዳጊሽን እህት።
እህት፣ ታላቅ እህቷን ማለት ነው። ከዛ ያው ማዘር እኔ ያሳደገችኝ ደግሞ መሀን ስለነበረች አምጥታ ከእሷ ጋር አገናኘቻት አዳባ ከተማ ላይ ማለት ነው። እና ለ2 ወር ያክል አብረው ቆይተዋል። ያው ጡንጦ እስክትለምድ ለ2 ወር አረሳት፣ ክርስትና አስነስታት፣ ከዛ በኋላ የተለያዩት ከእሷ ጋር።
አሳዳጊሽ ቤት 2 ወር ቆይታለች።
2 ወር ቆይታለች። አዎ። ጡንጦ እስክታለማመድላት ድረስ 2 ወር ያክል አብረው ቆይተዋል።
በዛ ሰዓት እሷ እዛ ወደ አሳዳጊሽ ቤት ስትመጣ አላማዋ አንቺን አስቀምጦ መሄድ ብቻ ነው?
እሱ ብቻ ነበር ብዬ የማስበው ማለት ነው። በቃ የሚያሳድግላት ሰው ነበር የምትፈልገው። አገናኘቻት። Just በቃ እሱን ነው የምትፈልገው ብዬ ነው የማስበው እኔ።
በጣም ያሳዝናል።
በወቅቱም የማሳደግ እንትኑ ያላት አይመስለኝም።
የማሳደግ አቅም አልነበራትም።
አቅም አልነበራትም ብዬ ነው የማስበው። እና ለዛ መሰለኝ ለአሳዳጊ ትታኝ ሄደችው።
ከዛ በኋላ ምን ተፈጠረ? ወዴት ነው የሄደችው? የት ብላ ነው የሄደችው? የተናገረችው ፍንጭ ነገር አለ? እዚህ ቦታ ልሄድ ነው፣ እንዲህ ልሰራ ነው፣ ይሄን ላደርግ ነው፣ ልጄን ያዙልኝ፣ ተንከባከቡልኝ ብላ የሄደች የተናገረችው ነገር የለም?
ምንም የተናገረችው ነገር የለም። ያው እንደነገሩኝ ከሆነ ሕጉን የተመለከተ ነው፣ አስተፈራርሞ ስለሆነ ከማዘር ጋር ማለት ነው።
አሃ፣ አንቺን ላሳዳጊሽ ስትሰጥ
አዎ፣ ከአሳዳጊ ጋር ሕጉን የተከተለ ነው ነው የሚሉት።
በህግ ተፈራርመው።
ተፈራርመው እና አሁን ተቃጥሏል እንጂ ማለት ነው ፋይሎቹ በ83 ዓመተ ምህረት ላይ ቀበሌ ቀሪ ማዘርጋም ነበር ያሳደገችኝ ጋር ማለት ነው። እና እንትን ቀበሌም ነበረ። ህጉን በተመለከተ ነው ማስረጃ ስላለ ተመልሳ የመጠየቅ እንትኑ ያላት አይመስለኝም፣ ፍላጎቱም ያላት አይመስለኝም።
ማስረጃው።
ደግሞ ህጉን ተከትላን የሰጠቻት።
ስለዚህ አንዴ ፈርሜ ሰጥቻለሁ
ፈርሜ ሰጥቻለሁ የሚለው ነገር አለ። ግን ያው ተመላልሳ ግን ትመጣ ነበር አሉ።
ኧረ
ከ2 ወር በኋላ ሌላ ቦታ እዛው ከተማ ላይ ጠጅ ቤት ነበር ተቀጥራ ትሰራ ነበር።
አዳባ ከተማ።
አዳባ ላይ ማለት ነው። እና እንዲህ በዓላት ሲሆን እየመጣች ትጠይቀን ነበር። እና እናቱ ነው ደግሞ የቤት ስሜ እናቱ ነው። ምናልባት ስሜን ታውቀው ይሆናል። ማዘር ያሳደገቻቸው ደግሞ ልጆች ነበሩ፣ ከፍ ያሉ ትልልቅ ልጆች ነበሩ።
አሳዳጊሽ።
አሳዳጊ ማለት ነው። እና ልጆቹ ወፍጮ ቤት ስንሄድ እናገኛት ነበር። እናቱ ደህና ናት፣ እንዴት ናት ብላ ትጠይቀን ነበር።
የአንቺ የቤት ስምሽ እናቱ ነበር በፊት።
እናቱ ነው። አዎ። እና ትጠይቀን ነበረ። እና እየመጣች እሷ ራሱ ከዛ ከአዳባ ከተማ እስክትወጣ ድረስ እየመጣች ትጠይቀን ነበር ነው የሚሉት። እና ከዛ በኋላ ግን ከተወሰነ ጊዜ በኋላ የለችም ነው የሚባለው።
ጠፋች። ከዛ በኋላ አድራሿን ምንም የሚያውቅ ሰው አልተገኘም።
ጠፋች። አድራሻዋንም ምንም አድራሻም ያላት አይመስለኝም።
ከዛ በኋላ ግን እኔና አንቺ በግላችን ስናወራ አራተኛ ክፍል አካባቢ እያለሁኝ መታ አይታኝ ነበረ ብለሽኝ ነበር። እስኪ ስለ እሱ ንገሪኝ ትንሽ።
አዎ፣ እሱ ምን መሰለህ፣ በዛ ሰዓት መንገደኛ ነበረች እና መንገደኛ ነበረች። ከባሌ ነው የምትመጣው። ያው ከባሌ ስትመጣ አዳባ ላይ ነው የምታርፈው ለምሳም ለቁርስም። እሷ ግን ለዛ ሳይሆን መኪና ተበላሽቶባቸው ባሱ ጎማ ስለተበላሸ መንገድ ላይ አርፎ ነበር እዛ አዳባ ላይ ማለት ነው። ቤቱንም ስለምታውቀው መጣች። ቤት መጣች፣ ማዘርን ጠየቀቻት። ማዘር አላወቀቻትም። ከረጅም ጊዜ በኋላ የተገናኙት እኔ ነኝ እኮ ምናምን ብላ አናገረቻት። ተነጋገሩ። እንዴት መጣሽ ስትላት አይ ከባሌ እየመጣው ነበር እና ወደ አዲስ አበባ እየሄድኩ ነው፣ መኪና ጎማ ተበላሽቶ ነው እዚህ ደርሼ ልይሽ ብዬ ነው አለቻት። ብላት ሰላም ተባባሉ። ወጥታ ሄደች ነው የሚሉት። ወጥታ ከሄደች በኋላ ብዙም አልቆየችም።
ብዙ አልቆየችም እዛ።
መኪና ጥሏትም ሊሄድ ስለሚችል ብዙም አልቆየችም።
በዛ ሰዓት በመጣችበት ሰዓት አንዳንድ ምልክቶች ማስረጃ እንዲሆኑ ያደረገችው ነገር ነበረ። ከአንቺ ጋር ከእናትሽ ጋር ማን ነው ከአሳዳጊሽ ጋር?
ማለት ከአሳዳጊ ጋር ምንም ያወሩት ነገር የለም። ምንድን ነው ጠርተውኝ ብቻ ያው ልጅ ስለሆንኩ አሁን ላይ አላስታውሰውም እኔ እና ቅርብ እንደውም የምታስታውሽበት እድሜ ላይ ነበርሽ ነው ያሉኝ። እኔ ግን ፈጽሞ አላስታውሰውም። ነይ ተዋወቂያት አክስትሽ ናት አሉኝ።
አሀ እናትሽን አክስትሽ ናት አሉሽ?
አዎ፣ አሳዳጊ ማለት ነው። ነይ ተዋወቂ አክስትሽ ናት። ማናት? በጣም ቆንጆ ነበረች ነው የሚሉት። እና ውይ ይህቺ ቆንጆ ማናት ክቤ ስላት አክስትሽ ናት ነይ ተዋወቂያት አለች።
እናትሽን ነው አንቺ ይቺ ቆንጆ ማናት ያልሽው?
አዎ። ከዛ እንደውም ቀኑን ሙሉ ወይኔ ለካ ቆንጆ አክስት አለኝ፣ አክስቴ መታ ወይኔ ቆንጆ ናት ቀኑን ሙሉ ስታወሪ ዋልሽ ነው የሚሉኝ።
ያሳዝናል በጣም።
ግን ሳያት አሉ ውስጤ ግን ሳያት ክቤ ውስጤ ደነገጠች ሴትዮ ሳያት ውስጤ ደነገጠ።
ውስጥሽ ነግሮሽ እኮ ነው።
ማናት ብዬ ጠይቂያታለሁ ነው የሚሉት። አክስትሽ ናት ተዋወቂያት ነው ያሉኝ ነው የሚሉት። ከዛ በኋላ ያው ወታ ሄደች ነው የሚሉት።
በጣም ይገርማል።
ወታ ስትሄድ ግን ማዘር ተከትል ነጠላዋን ለብሳ ልትወስድብኝ የመጣችሁ ብላ ተከትላ ስትወጣ አሳዳጊ ማለት ነው።
አሳዳጊሽ?
ቤት ያሉትም ልጆች ማዘር ተከትሏት ወጡ። እንዳለችው መኪና ጎማ ተበላሽቶ ነበር። ቁጭ ብላ አገኘቻት እዛ መኪናው አጠገብ ማለት ነው። አገኘቻት። ከዛን ቁጭ ብላ አወሩ። እኛ ከርቀት እያየናቸው ነበር ነው የሚሉት ልጆቹ ማለት ነው። መኪናው እስኪነሳ ማዘርም ቁጭ ብላ መኪናው ጎማውን ተሰርቶ እስኪያልቅ ቁጭ ብላ ነው የጠበቀቻት። አወሩ፣ ቻው ተባብሎ ተለያዩ። ግን ወደ ውጭ ይወጣል፣ አረብ ሀገር ይሁን አሜሪካን ሀገር ይሁን አይታወቅም፣ ወደ ውጭ ልወጣ እችላለሁ ብላ ነግራታለች ለማዘር በዛ ሰዓት።
በዛ ሰዓት።
እና ቻው ተባብለው ተሰነባብተው ከተለያዩ በኋላ ልጆቹን ጠርታቸው ኑኑ ብላ ጠርታቸው ለማዘር ቡና ግዙላት ብላ 200 ብር እንዲህ እጇን አውጥታ በመኪናው ሰጠችን ነው የሚሉት ልጆቹ።
እናትሽ ለአሳዳጊሽ 200 ብር የቡና ብላ።
አዎ፣ ለማዘር ቡና ግዙላት ለማዘር ብላ ሰጥታን ሰጠናት ለማዘር ነው የሚሉት እነሱ። ከዛ በኋላ ፈጽሞ በቃ መታ ማታውቅም።
ምንም በቃ ከዛ በኋላ ምንም ወሬ ምንም ተሰምቶ አይታወቅም።
ምንም ምንም
በጣም ያሳዝናል። በጣም ነው የሚገርመው።
ምንም ያው
አንቺ ያው እንግዲህ ሕፃን ነሽ በወቅቱ፣ ካሳዳጊሽ ጋር ነው የምትኖሪው፣ ካሳዳጊሽ ቤተሰብ ጋር ነው የምትኖሪው።
አዎ።
እንደው መጠየቅ ምናምን ከዛ በኋላ አልሞከርሽም? ማናት? እነሱስ ሊነግሩሽ አልቻሉም?
ያው የልጅነት ነገሬ ማስታወስ አልችልም። በእርግጥ አላስታውሰውም። በል ግን እንዲህ ከጎረቤት ልጆች ጋር ስንጫወት ክቤ እኮ እናትሽ አይደለችም አሳድጋሽ ነው ብሎ እንዲህ ሲሉኝ ሮጬ ሄጄ ህፃናቶቹ እንዲህ የጎረቤት ልጆች ናቸው ሲያወሩ የሚሰሙት ነገር ነው ማለት ነው።
ህፃናቶቹ? ስለዚህ እናት አባቶቻቸው ሲያወሩ የሚሰሙትን።
ከዛም ጨዋታዬን ትቼ ሮጬ ክቤ አንቺ እናቴ አይደለሽም እንዴ አሳድገሽኝ ነው እንዴ ብዬ ጠይቄያታለሁ። ከዛን ከነዛ ሰዎች ጋር ጥሩ ነገር አልነበራትም፣ እስከ መጣላት ደረጃ ደርሳ ነበረ። ከዛ በኋላም ያው ልጅ ስለነበርኩኝ ለምን ተባለ እንዴት የሚለውን ነገር ውስጤም እንደውም የለም የሆነ በቃ የምትጠራጠርበት አይነት ነገር ሊኖረኝ አይችልም።
ውስጥሽ ተፈጠረ። አዎ
ምክንያቱም ብታሳድገኝም እናትና ማሳደግ ራሱ ይለያያል እኮ።
አዎ፣ እውነት ነው።
እናት የምታሳድግ አስተዳደግና አሳዳጊ የምታሳድግ አስተዳደግ ይለያያል።
አዎ አንድ አይደለም። አዎ
እኔ ግን ከምንም በላይ ነኝ። ከምንም በላይ ሆና ስላሳደገች ምንም ፈጽሞ ጥርጥር አልነበረኝም።
አሳዳጊሽ በጣም ከእናት በላይ ናቸው።
በጣም በጣም ጥርጥር አልነበረኝም።
ጥሩ ጥሩ ሰዎች አሉ እንደዚህ ሲያገጣጥም።
በጣም እንደ ጓደኛዬም ነበረች።
አዎ
በቃ ስለ እንደ እናትና ልጅ እንዲህ ቢሆን እንደዚህ እናድርግ የሆነ በቃ ተመካክረ የምታደርገው even የምትገዛውን ልብስ ራሱ ማለት ነው አብረን ነው ምን ላድርግ፣ ይሄ ጥሩ አይደለም፣ ይሄ መጥፎ ነው ተባብለን በቃ ከእናትና ልጅ በላይ ነበረን።
በጣም ደስ ይላል።
እና even ወጣ ብለን እንኳን ማለት ነው የሆነ ነገር ሲያምራት ነይ እስኪ ወጣ ብለን በልተን ጠጥተን እንምጣ ሆቴሉ ላይ አብረን ነው እንደ ቦርሳዋ ማለት ነው።
አዎ ይሉሻል። አዎ
የትም ሲሆን ተለይቻት አላውቅም።
በጣም በጣም ደስ የሚሉ ናቸው።
ለምታደርገው ቢያንስ እድሜ ከፍ ባለበት ሰዓት ራሱ እስከማገባበት ድረስ እናወራለን።
አዎ
እንደዚህ ላረግ ነው አታርጊ፣ አርጊ ቢሆን የሚለውን ነገር አይነት ተመካክረን ነው። ይህን እንደዚህ አይነትን ሰው ደግሞ እናቴ አይደለችም ብለህ መጠራጠር ይከብዳል።
አይ ከእናትም በላይ ናቸው። እንደዚህ አይነት ሰው ሲገኝማ በጣም
ብቻ ቦታም አልሰጠሁትም። እንዲህ ብሰማ ራሱ ትልቅ ሆኜም እንደነገርኩ ቅድም አግብቼም ባለቤቴም ጠይቆኛል፣ ዘጋውበት።
አዎ አዎ
እኔ አይኔን ስገልጥ ያየኋት እሷን ነው። ስለዚህ እማውቀው እሷን ስለ ሌላ እናት የለኝም እሷን ነው የማውቀው ምናምን አልኩት። ያው ሞት የሚደብቀው ነገር የለም፣ የተደበቀው ነው የሚያወጣው።
የለም እውነት ነው።
እና በ2001 መጨረሻ 2002 2 ጥቅምት ላይ ያረፈችው እሷ 2002 ጥቅምት ላይ ያረፈችው ማለት ነው።
አዎ አዎ እናትሽ ያረፉት።
እና ታማ ለረጅም ሰዓት ታማ ነበረ እና ምንም የነገረችኝ ነገር የለም። እናቴ ናት እናቴ ናት። ስትሞት ያው ዱካን ውስጥ ቁጭ ብለን እያለ ነበሩ ጓደኞቼ፣ የጎረቤት ልጆች ነበር።
አዎ
ያው እችም እኮ ያሳደገቻት ልጅ ናት መታለች ለቅሶ በቃ እያሉ እዛው ዱካን አጠገብ ምንም step ርቀት የለውም። እዛው ቁጭ ብሎ ማውራት ጀመሩ።
አንቺ እስከዛ ድረስ ምንም አታውቂም።
ምንም የማውቀው ነገር የለም።
እናትሽ እንደሆኑ ነው የምታውቂው።
ብሰማ መቀበል አልቻልኩም።
አዎ አዎ
አላውቅም ብቻ ቦታ የሰጠሁት አይመስለኝም። ከዛ ቀብር ላይ ግን በርቀት የተቀበረችው አንቺ መሀን አንቺ መሀን እያለች በጣም የልብ ወዳጇ ናት፣ ጎረቤቷ ናት።
አዎ
አንቺ መሀን አንቺ መሀን እያለች ማልቀስ ጀመረች። አብሮኝም የነበሩ ሰዎች ተያየን። ብንተያየም ምንም አልመሰለኝም፣ አላውቅም ብቻ እዛ ጋር አንቺ መሀን እህቴ እያለች ስታለቅስ እዚህ ጋር ሰውም ያሳደገቻት ልጇ እኮ ናት ብለው ሲያወሩ ብቻ አላውቅም፣ ግን አልተቀበልኩትም እስከዛ ሰዓት ድረስ በቃ ምንም አልመሰለኝም።
አዎ ተምታታብሽ።
እኔ ሲያወሩ ራሱ አጠገቤ የነበረችዋ ጓደኛ የነበረች እና ነፍሷን ይማራት ሞታለች።
አዎ ምን አዎ
ዘቢዳ ሰው ምንድን ነው የሚያወራው ብዬ ስላት እባክሽ ተያቸው ሰው ዝም ብሎ ነው የሚያወራው አለችኝ። ብላኝ እንኳን ምንም አልመሰለኝም ተውኩት። ግን ቀብር ላይ ደግሞ አብሮኝም የነበሩ አብሮኝ የሄዱት ነበሩ እና አንቺ መሀን አንቺ መሀን እህቴ ብላ ስታለቅስ ነበር ሴትዮዋ ማለት ነው። ማቃት ናት፣ የልብ ወዳጇ ጎረቤቷ ናት።
አዎ
ምንም አልመሰለኝም።
ግን ለምን እንደዛ ተብሎ?
የሆነ ግን ውስጤ ለምን እና እህቶቿን ጠየኳቸው።
አዎ ለምን?
ግልጽ ሆና አያወሩም። በቃ እህቶች አሏት። ለምንድን ነው የምታውቁት ነገር ካለ ንገሩኝ እና ምንድን ነው የምታውቁት ነገር ስል ማንም ግልጽ ሆኖ የሚነግረኝ ሰው ስለሌለ እኔም ደግሞ ስራዬ ነው ብዬ አልጠየኳቸውም።
አዎ
እና ምን ሰዓት ነበር ያው የሆነ ሰዓት ከእሷ አንድ ልጅ አላት እንደነገርኩ እና መፍት በሌለው ነገር ላይ መፍት አለኝ ብሎ ሲመጣ ሁሉም እህቶቿ ተነሱበት። እንደውም የገደልካት አንተ ስለሆንክ በአንተ ምክንያት ነው የሞተችው፣ ስለዚህ መፍት የለህም እና ቤቱም ሆነ ሁሉ ንብረት የሚገባቸው እናትና ያሳደገቻቸው ሌሎች ልጆች አሉ፣ እነሱ ናቸው። አንተ ምን ቤት ነህ አይመለከትህም በሚል የተነሳ እሷ እንደውም አይመለከታትም፣ እሷ እኮ አሳድጋት ነው እንጂ አልወለደቻትም የሚል ነገር ያው ልጁም ተናገረ። ከሰሱት። ሲከሱት ማለት ነው ያው አብረሽ ሁኚ ሲሉኝ አብሬያቸው ሆኜ ነበር ክሱ ላይ ግን መጨረሻ ላይ ተናደድኩኝ እኔ። ምክንያቱም ክስ ድረስ ከሚሄድ ሁሉን ነገር በቃ የምታውቁትን መንገር ነበረባችሁ፣ ብትነግሩኝ ኖሮ ከእናንተ ጋር አልተባበርም የሚለውን ነገር ተቋረጠ፣ በቃ ክሱ ማለት ነው።
አዎ አንቺ ግን ያወቅሽው መቼ ነበር?
የሆነ በቃ የዛን ቀን ነው የለቅሶ ቀን ነው።
ትክክለኛ እናትሽ አለመሆናቸውን የለቅሶ ቀን
ምክንያቱም ጎረቤትህ አብሮክ የበላ አብሮክ የኖረ ሰው የራሴ ሰው የምትለው ሰው አንቺ መሀን አንቺ መሀን ብሎ ካለቀሰ በኋላ ውስጥ ጥርጣሬ ይጀምራል።
ሲል? አዎ አዎ አንቺም ደግሞ በሰል ስለምትይ በዛ ሰዓት በደንብ አካባቢሽንም መረዳት የምትችይበት እድሜ ላይ ስለሆንሽም ይገባሻል የሚያወሩት።
አዎ በጣም አዎ አዎ ይገባኛል። እና የዛኔ ነው በቃ እውነት መሆኑን አውቄያለሁ፣ ግን መቀበል አልቻልኩም። የሚገርም ነገር እውነት ነው ግን ውስጥ ያልተቀበለው እውነት ነው አውቄዋለሁ፣ ግን አሁንም ቢሆን ግን በቃ አልተቀበልኩትም።
ያ
ለምን እንደሆነ አላውቅም።
እስኪ በጣም የሚያሳዝን ታሪክ ነው። አሳዳጊሽም በእውነት ከእናት በላይ ናቸው።
ከእናት በላይ ናት። በጣም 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 እና በጣም ለእኔ ትልቅ ቦታ ያላት ሰው ናት።
ጥሩ ሰው ናቸው። ማመስገንም አለብሽ። ያው
እና በጣም እጅግ ለእኔ መልካም ሰው ናት እሷ።
ማን ይባላሉ ግን ስማቸው?
ክቤ ኃይሉ ይባላል። ክቤ ኃይሉ
ክቤ ኃይሉ ይባላሉ አሳዳጊሽ።
በዛ ሰዓት እኔን ጥላኝ ስትሄድ እናቴ ወላጅ እናቴ ማለት ነው ወይዘሮ ክቤ ጠላና አረቄ ነበር የሚሸጡት ቤት ውስጥ።
አዎ
ከዛ በኋላ ነው የንግድ ስራዋን እያሻሻለች ጠጅ ቤት ወደ ስጋ ቤት ወደ ምግብ ቤት እያለች የመጣችው እንጂ በዛ ሰዓት ጠላና አረቄ ነበር ቤት ውስጥ የሚሸጠው።
ይገርምሻል፣ ይሄንን ስትይኝ ከመጀመሪያው ከመጀመሪያው አርሶ አደር ነበሩ።
ገበሬም ነበረች እስቲል እስክትሞትበት ድረስ ማለት ነው። አርሶ አደርም ናት።
በጣም ደስ ይላል። ከመጀመሪያው ጀምረሽ ስትነግሪኝ ብዙ የመመሳሰል ነገር አለ እኔና አንቺ ላይ።
አዎ
እኔም የተገኘሁበት ቤት ከአውቶቡስ ተራው ፊት ለፊት ሆኖ እሳቸውም ሻይና አረቂ ጠላ ምናምን በመሸጥ ነበር የሚተዳደሩት። እናቴ አምጥታ እነሱ ቤት ስታስቀምጠኝ ማለት ነው። እና የመመሳሰል ነገር ብዙ አለ።
አዎ ያንተንም ታሪክ እንደውም ይበልጥ ያንተን ታሪክ እዩ ብላ የእሷ አበልጅ ነበረች እና እስቲ ስጦታ የሚባል ታሪኩን እዩና እናወራለን ስላለችኝ አየሁት፣ በጣም ያሳዝን ነበረ። እስቲ ቆይ ለምን አንሞክረውም? በህይወት ካለች እናግኛ ስትለኝ እኔም በዛ ይበልጥ ያንተን ፕሮግራም ነው ያየሁት።
ስለዚህ ያነሳሳሽ ምንድን ነው ለመፈለጉ?
ያነሳሳኝ አንደኛ እንዳልኩ አበልጇ እንፈልጋት ስትለኝ፣ ምክንያቱም አንድ ሰው ካላበረታታክ የሆነ ውስጥ እንትን ይልሃል እና እሷ እንፈልጋት ስትለኝ ችግር የለውም በቃ እንፈልጋት፣ ግን እስቲ ቆይ የዚህ ልጅ ፕሮግራም በደንብ የዋለችኝ የስጦታውን ፕሮግራም የዋለችኝ አየሁት።
አዎ ያ አዎ
እንዴ ደወልኩላት፣ እንዴት አየሽው ስለው በጣም ያሳዝናል።
አዎ
እንደውም እኮ ዓመተ ምሕረቱ ጊዜያቱ ይገናኝ እንጂ የኔና የሱ ታሪክ አይመሳሰልም። የሱ በጣም ይከብዳል።
አዎ
ብዙ ፈተናዎችን አልፎበት ነው እዚህ የደረሰው እና የኔና የሱ አይገናኝም። ቢያንስ እሱ እንኳን ይሄን ያህል ጥሩ ራሱን ችሎ እንኳን ራሱን አቋቁሞ ይሄን ያህል ጊዜ ኖሯል። ይሄ ደግሞ ለእኛ ቀላል ስለሆነ እንሞክረው አልኳት። በቃ
እሱም እየፈለገ ነው የማያውቀውን ነገር እንኳን አልሽ።
እሱ እንኳን ጥረት ላይ ነው። ቢያንስ ከሱ ደግሞ ትንሽ የኔ ትንሽ ማስረጃ ትንሽ የተሻለ ነው እና ቢያንስ እንሞክረው እስቲ ስትለኝ እንሞክረው አልኳት። እኔ
ያው ደግሞ አንድ ነገር ልነግርሽ የምፈልገው እናትሽ ያንን በምታደርግበት ወቅት እዛ ቤት ወይዘሮ ከቤ ቤት አስቀምጣሽ ስትሄድ ስትፈራረም የራሷ ምን እንደተፈጠረ ውስጧ ምን እየተሰማት እንደሆነ ማወቅ አንችልም።
እሷም አሁን እኔ እንደውም ምን አልኳት መሰለ፣ ከኔ ይልቅ እሷ ብትፈልገኝ ለእኔ ይቀላት ነበር። እሷ ናት ሁሉን ነገር የምታውቀው እና እሷ ይቀላታል ስትለኝ እሷ ጋር ያለውን እውነታ ማወቅ አንችልም።
እውነት ነው።
ለምን እንዴት የሚለውን ነገር ማወቅ ስለማንችል እውነታው እሷ ጋር ነው ያለው። ለዛ እኛን እንጀምር፣ በህይወት ካለች እንፈልጋት፣ በህይወት ካለች ትመጣለች የሚለውን ነገር ተስፋ እናድርገን።
አውቃም ራሷን ደብቃም ሊሆን ይችላል። የሆነ የሚሰማት ነገር ሊኖር ይችላል።
አዎ እንዳለችው አሁን ብዙ ጊዜ ምንድን ነው የሚሉት፣ ከሀገር ወጥታለች ነው የሚሉት፣ ያው የሚያውቋት ማለት ነው። ኢትዮጵያ ውስጥ ብትኖር ትመጣ ነበር ወይ እንዳለችው አረብ ሀገር ሄዳ ይሆናል ወይ ውጭ ሄዳ ሊሆን ይችላል።
ትመጣ ነበር።
ብትኖር ትመጣለች።
ያኔ
የለችም ነው በቃ እነሱ የሚሉት በዛ ሰዓት።
እዚህ ሀገር የለችም።
አዎ በዛ ሰዓት ወደ ውጭ ልወጣ ነው ብላለች።
ወደ ውጭ ልወጣ ነው ስትል ግን ወደ አዲስ አበባ እየመጣች ነበር ማለት ነው በዛ ሰዓት?
በዛ ሰዓት አዎ ልወጣ እችላለሁ፣ ከሀገር ልወጣ ስለምችል ወደ ውጭ እሄዳለሁ ብላ ነግራታለች ነው የሚሉት።
አዎ ወደ አዲስ አበባ።
እንደዛ ነው ታሪኩ።
ስለዚህ ሌላ ምናልባት የአንቺ ትክክለኛዋ እናትሽ ስማቸው ማን ነበረ? ይቅርታ፣
ቡዜ ነው የምትለው ነው የሚሉት ስሟ ቡዜ።
ብዙዬ ነው የምትባለው።
አዎ
ሌላ ሙሉ ስማቸውን አታውቂም አንቺ?
ሙሉ ስማቸውን የአሳዳጊ ወይስ
የእናትሽ የእኔ እናትሽ የትክክለኛው እናትሽ።
አላቅም። እነሱ ራሱ አያውቁትም።
አረ
ምክንያቱም የወይ ትክክለኛ ስሟ ሊሆን ይችላል ወይ ፈጥራ ሊሆን ይችላል። ቡዜ ስሟ ብለን መንጠራት ነው ያሉት። ግን ከባሌ እነሷ የሚጠረጥሩት የባሌ ሰው ትሆናለች ነው። ወደ ጎሮ ወደ ጊነር የሚባል አለ። የዛ ሰው ሀገር ሰው ናት። ሰውየውንም ጠየቅነው ቅድም ያልኩህ ማለት ነው። የባሌ ሰው ናት፣ ወደ ጊነር ናት ነው የሚለው ነው የሚባለው።
የባሌ አካባቢ ሰው ናት።
አዎ
ጊንር የሚባለው አካባቢ ናት ነው የሚጠረጥሩት።
ወደዛ አካባቢ ሰው ናት የሚጠረጥሩት። እና የሆነ time ላይ mother የሆነ ቀጠሮ ነበራት፣ ጎባ ለሆነ ጉዳይ ትመላለስ ነበር፣ አሳዳጊ ማለት ነው።
ባሌ ጎባ።
እና ከርቀት አየዋት ሮቤ ላይ ብላ መታ ነግራናለች ነው የሚሉት።
ኧረ
እንዴ ቡዜን እዚህ ሮቤ ላይ አየዋት ግን አላናገርኳትም ብላ ነግራናለች ነው የሚሉት።
ስለዚህ በእርግጠኝነት
ስለዚህ በእርግጠኝነት የባሌ ሰው ነው የምትሆነው ነው የሚሉት።
ባሌ አካባቢ ነው ልትሆን የምትችለው ነው።
ባሌ አካባቢ ማለት ነው
አይታወቅም እንግዲህ ውጭ ወጥታም ሊሆን ይችላል፣ አገር ውስጥም ልትኖር ትችላለች።
ሊሆን ይችላል።
ግን የሆነ የሚሰማት ነገር አለ፣ ራሷን የሸሸገችበት የደበቀችበት፣ እኛ የማናውቀው አንቺም እኔም ማንኛውም ሰው የማያውቀው የሆነ የሚሰማት ነገር ይኖራል።
የማናውቀው
ስለዚህ እሷ ላይ መፍረድ አንችልም።
እሷ ላይ መፍረድ አንችልም። አሁን ላይ መጥቼ እናትሽ ነኝ በላት እንኳን ትቀበለኛለች አትቀበለኝም የሚለውም ነገር ውስጧ ሊኖር ይችላል። እኔ ከመጣች እቀበላታለሁ፣ ችግር የለውም።
አዎ አንቺ ያንቺን ስሜት ለእሷ ግለጭላት።
አዎ ለእሷ እኔ ከመጣች እቀበላታለሁ። ምክንያቱም እናቴ እስከሆነች ድረስ ማልቀበልበት ምክንያት የለኝም። ለምን እንደዚህ ያደረግሽም አይደለም፣ እኔም እናት ስለሆንኩኝ ማለት ነው። እኔም ልጆች አሉኝ እና ብትመጣ እቀበላታለሁ። ቤተሰብ ይኖረኝ ይሆናል ወይ እህቶች ይኖሩኝ ይሆናል፣ ወንድሞች ይኖሩኝ ይሆናል እና እናቴ ብትመጣ እቀበላታለሁ።
አዎ በዛ ሰዓት አንቺ በእርግጥ ሕፃን ነሽ፣ ግን እንደው በወሬ ወይ ለአሳዳጊሽ የነገረቻቸው ነገር ካለ ሌላ ልጅ የወለደችው ነበረ ነው ወይስ አንቺ ብቻ ነበርሽ ብቸኛ ልጅ እሷ?
ሲጀመር አላማዋ እሷ ልጇ የሚቀበላት ሰው ነበረ። ልጇ የሚቀበልላት ሰው አገኘች። ያው ውስጧ ምን እንደሚሰማት አናውቅም እንጂ እንዲህ ስለ ራሷ ግልጽ ሆና አትናገርም አሉ። አገርሽ እንኳን የት ነው ስንላት አንዴ ባሌ ትላለች፣ አንዴ ወደ ቦቆጂ ነኝ ትላለች። ምንም ስሟንም አትናገርም።
ስሟንም በትክክል አትናገርም።
ስምሽ ማን ነው ስንላት ቡዜ ነው ያለችን ነው የሚሉት።
ብዙዬ።
ቡዜ።
ቡዜ ማለት እንግዲህ ብዙ አየሁም ሊሆን ይችላል።
ወይ normal ስሟ ይሆናል ወይ ደግሞ ስሟን ቀይራ ዝም ብላ ሊሆን ይችላል።
ዝም ብሎ ትክክለኛው ስሟም ሊሆን ይችላል፣ ላይሆንም ይችላል። ግን ብዙዬ ነው የምትባለው።
ትክክለኛም ላይሆን ይችላል። ቡዜ ነው የምትባለው።
በጣም በጣም ያሳዝናል። እና አሁን መጨረሻ ላይ እንግዲህ ያው አንቺ የምትፈልጊው እናትሽን ነው።
አዎ።
የተፈጠረውን ነገር፣ እሷ ላይ የደረሰባትን ነገር ምንም ነገር የማውቀው ነገር ስለሌለ እኔም እናት ስለሆንኩ ባገኛትና እንደገና እንደ እናትና እንደ ልጅ አብረን ብንኖር እወዳለሁ ብለሽ ነው እዚህ ድረስ የመጣሽው።
አዎ፣
ይህንን መልእክት ለማስተላለፍ ነው። እኔም እንግዲህ በዚህ በኩል ፈጣሪ እንደሚረዳሽ እርግጠኛ ነኝ። እኔም አንቺም አዎ እኔም አንቺም ፈላጊ ነን እና እኔ ፈላጊ እንደመሆኔ መጠን ምን እንደሚሰማሽ አውቀዋለሁ።
እኔም ተስፋዬ እሱ ነው።
ያውም በልጅነታችን ተጥለን አይደለም እንደዚህ ከፍ ካልን እንኳን በኋላ ቤተሰቦች ሲለዩን በጣም ከባድ ስሜት አለው፣ ውስጣችን በጣም ነው የሚሰማን እና ምን ያህል እንደሚከብድሽ አውቃለሁ። ስሜትሽ ይገባኛል። እንግዲህ ፈጣሪ ይርዳሽ ነው የምለው በዚህ በኩል።
አሚን። እኔ የምምለው እሱ ነው።
አዎ እንደው ሌላ ማስረጃ ይሆን ዘንድ ስለ እሷ ምናልባት የሚያውቅ ሰው ሊገኝ ከቻለ፣ ፎቶ ምናምን ካለ ፎቶ ብታሳይን እንደው ምናልባት።
ምናልባት ያው እኔን ያው በልጅነቴ ስላገኘችኝ አሁን ላይ አታውቀኝም፣ ግን ያው የማዘር ፎቶ አለ እና ይሄኛው የአሳዳጊ አብረን የተነሳ ነው ፎቶ።
የአሳዳጊሽ ማለት ነው። የትክክለኛዋ እናትሽ ፎቶ የለም?
የለም የለም፣ አለ ነው የሚሉት፣ ግን አጥፍቶት ይሆናል ማስረጃውን።
ቤት ውስጥ አላስቀመጠችልሽም?
ምክንያቱም በዛ በክሱ ሰዓት ማለት ነው አጥፍቶት ይሆናል።
አዎ።
ይሄ ያው የህፃንነት ፎቶ ነው ይታይካል።
ይሄ ፎቶ የማን ነው? ይሄ የልጅነት ፎቶሽ ነው ያንቺ።
ይሄ የልጅነት ፎቶ
በስንት ዓመትሽ ነው ይሄ ፎቶ?
Almost አመት አይሞላውም ይሆናል ብዬ ነው የማስበው።
አንድ ዓመት ቢሆንሽ ነው። አዎ ጡጦ ይዘሽ ምናምን ነው። ሌላ ፎቶስ?
ሌላ ፎቶ ይሄ የኔና የአሳዳጊ ፎቶ ነው ይሄኛው ማለት ነው።
አሃ ይሄ የእናትሽ okay፣ የአሳዳጊሽና የአንቺ ፎቶ ነው።
አሳዳጊ እኔ
አንድ ላይ ሆናችሁ ግራና ቀኝ ማለት ነው።
ግራና ቀኝ ምናልባት እሷን ካየቻት ታስታውሳታለች። እና ንቅሳት አላት። ቀይ ናት፣ ቀይ ናት።
አዎ
አንገቷ ላይ ንቅሳት አላት።
የአሳዳጊሽ
የአሳዳጊ ማለት ነው። እና ክቢ ኃይሉ ትባላለች።
ክቢ ኃይሉ ይባላሉ።
አሁን እንደው አንድ ቀን ትመጣ ይሆናል። አገር ውስጥ ብትኖር እኮ ትመጣ ይሆናል።
አዎ
አገር ውስጥ የለችም ነው የሚሉት ሁሉም በቃ እንጂ ትመጣ ነበረ። እኔ አሁን ብትመጣ እኔ አውቃታለሁ ነው የምትለው። እና እሷን ብትገኝ ደስ ይላታል።
ስለዚህ
ብትገኝ ምን አለበት ነው ሁሉም የሚለው ማለት ነው።
አዎ
ካለች እንግዲህ እንጠብቃታለን።
ትገኛለች ብዬ አስባለሁ። እንግዲህ ይሄን ያየም ሰው
አሁን ላይ ስልክ ምን አለ መሰለህ፣ አሁን አንተ በሆነ አጋጣሚ ጥለህ የሄድከውን ልጅ ከቆይታ በኋላ መታውን እናት ነኝ ብዬ ብናገር ያቺ ልጅ ትቀበለኛለች የሚለው ደግሞ ውስጥ ካለ ትሳቀቃለህ።
አዎ አዎ ትሳቀቃለች።
እንደገና ትቀበለኛለች የሚለው ነገር ካለ ደግሞ
አዎ
ውስጥ ጥርጣሬ ይኖረዋል። ትቀበለኛለች አትቀበለኝም፣ እንዴት ብዬ ይሄን ያህል ጊዜ ቆይቼ እንዴት ብዬ እናትሽ።
አዎ ይህንን ሁሉ ግን የነገረሽ ማን ነው? ስለ አባትሽስ የምታውቂው ነገር አለ?
ስለ አባቴ ቢያንስ ቢያንስ ከ8 ዓመት በፊት አንድ ሰውዬ አባትሽ ነኝ ብሎ መጣ።
እሺ።
እንደ ሽማግሌ sister ላካት። ከ sister ጋር በጣም ነው የሚተዋወቁት።
አዎ
እንደ ሽምግልና ላከ። ማን ነው ሽማግሌ ላካችሁ? ዲባባ ይባላል ሰውየው። እና ጋሽ ዲባባን የላከን እና ምን አለ፣ እናቴ የኔ ልጅ ናት ሲነግሩት በጣም ተናደድኩት። እንደሆነ ነገር ነው ያደረገኝ። ምን አልተቀበልኩትም። ምክንያቱም አጠገቤ ያለው ሰው እኛ ቤት customer ሆኖ ይጠቀማል። እንደገና ደግሞ mother እርሻ ታርስ ነበር ብዬ ካለው በዛም በዛ ዞግም ይገናኛሉ። በጣም ቅርባችን ቅዳሜና ሮብ ገበያ ነው። ከኛ ቤት አይወጣም ሰውየው። እውነተኛ አባት ከሆነ የመናገር ብዙ እድሎች ነበሩት።
መጀመሪያ ይናገር ነበር ልጅ እያለሽ።
መናገር ይችል ነበር። አንድ ቢያንስ እሷን mother ትንሽ ኃይለኛ ናት እና እሷን ፈርቼ ነው ለምንድን ነው እስከዛሬ ቆየው ስንለው ፈርቼ ነው ያለው ነው።
አዎ
ግን ከቅርብ ርቀት አጠገቧ ነበርኩኝ።
ከሞተች በኋላ ደግሞ ቢያንስ 8 ዓመት ሙሉ የት ነበረ? ችግር የለውም አባት
አሳዳጊሽ ከሞቱ ከ8 ዓመት በኋላ ነው ልጄ ነሽ ብሎ የመጣው።
ልጄ ነሽ ብሎ የመጣው ማለት ነው። እኚህ 8 ዓመታት ውስጥ የት ነበርክ? ሁለተኛ ነገር ደግሞ የለቅሶ ቀን ሙሉ ቤተ ዘመድ ብዛት ስላለን ነበሩ። በዛ ሰዓት እህቶቿ ፊት ለፊት መናገር ይችል ነበር። በቃ ይህች ልጅ ብቻዋን አይደለችም፣ ከጎኗ መሆን ፈልጋለሁ ካለ አሁን ላይ ሳይሆን በዛ ሰዓት መናገር ይችል ነበር። የዛን ቀንም እሺ አይናገር 8 ዓመት ሙሉ የት ነበረ? አጠገብ ያለው ሰው ቅርብ የሆነ ሰው የት አለ? እሺ አባቴ ከሆንክ እስቲ ስለ እሷ የምታውቀውን ነገር ንገረኝ። የት ነው ያገኘሃት? እንዴት ነው ያገኘሃት? እማማ አለሙሽ ጠጅ ቤት ስትሰራ ነው ያገኘኋት። በዛ ሰዓት ትዳር ነበሩ እና ሚስትየው በባዕድ እምነት ነው የሚተዳደሩት። የሆነ የሚጠቀሙት ነገር አለ እና ካረገዘች በኋላ ሆዷ እየገፋ ሲሄድ በቃ የመጣው ይምጣ ብዬ ለባለቤቴ ነገርኳት። ትውለድና ልጅቷን አምጥቼ እዚህ ያሳድጋለሁ ከልጆቼ ጋር ስላት መጀመሪያ ተስማምታ ነበረ እና ያው በባዕድ እምነት ስለምታምንበት ምን እንደተባለች አላውቅም። ቤቴ እንዳታመጣት ሕፃኗን፣ አለበለዚያ አንተንም ሕፃኗንም አስረግማለሁ ብላ ስትል ግራ ሲገባኝ በቃ ሄሮሮ የሚባል ከተማ ላይ ሽማግሌው ጋር ጥገኛ ሆና እንድትወልድ ያደረኩት እኔ ነኝ ነው የሚለው። እና እዛ
ስለ እናትሽስ የሚያውቀው ነገር የለም? እንግዲህ ልጄ ነሽ ካለ ስለ እናትሽ ማወቅ አለበት።
ምንም ካለ ነበረበት።
At least ስሟ ማን ነው? የት ነው የምትኖረው? ምንድን ነው የምትሰራው? በምን አይነት ሁኔታ ነው ያለችው? ይህንን ቢያንስ ለአንቺ ሊነግርሽ ይገባል።
ይገባ ነበር።
አልጠየቅሽውም አንቺ?
እሷም ስሟ ያው ቡዜ ነው በቃ።
እሱም እንደዛ ነው የሚያውቀው?
እሱም እንደዛ በቡዜ ነው የሚያውቃት። እንደገና ደግሞ የባሌ ሰው ናት ነው የሚለው እሱ።
እሱም
ከዚህ ከወደ ባሌ ነው የመጣችው ነው የሚለው።
ስለዚህ አንቺ ቅድም የነገርሽኝን ሁሉ ታሪኮች እሱ ነው ማለት ነው የነገረሽ?
እሱ አይደለም። ይህን ታሪኮች ሙሉ የነገሩኝ አንድ ሎሚ ናት። ይበልጥ ለምን አብራኝ ስለኖረች፣ እዛ ቤት ውስጥ ስለኖረች የምታውቀው ሎሚ ናት።
አዎ ታላቅሽ ስለሆነች።
ታላቄ ስለሆነች እሷ ናት ይህን ታሪክ ሙሉ የምታውቀው። እና አሁን መሰረት ያልኩክ አለች አይደል?
አዎ
ይህን ታሪክ ሁሉ አጫውታታለች እና ታሪኩን ታውቀዋለች። እዛ ነው
በጣም በጣም ያሳዝናል። እንግዲህ የተናገርሽውን ነገር ሁሉ ሰምተው ተመልካቾች ማንኛውም አይነት ማስረጃ ካላቸው ማስረጃውን እንዲያጋሩን በአክብሮት እንጠይቃለን።
ካላቸው።
እስኪ እንደው በስተመጨረሻ አንቺ ለእናትሽ የምታስተላልፊው መልእክት ካለ እሱን ብትነግሪን፣ እንዲሁም ደግሞ ለተመልካቾችም ካጋጠመሽ ነገር አንጻር የምታስተላልፊው መልእክት ካለ ብትነግሪን ደስ ይለኛል።
ያው ለእሷ ማስተላለፍላት መልእክት ማለት ነው፣ ለእናቴ ማለት ነው።
ለእናትሽ።
ካለች በህይወት ካለች ብታገኘኝ ደስ ይለኛል። ለምን እንዴት አልላትም። ምክንያቱም በቃ የልጅን ነገር የሚያውቀው የወለደ ብቻ ነው። እና ለምን እንዴት ለምን ጣልሽኝ ለምን አልፈርድባትም። ግን ባገኛት ደስ ይለኛል። በህይወት ካለች ታገኘኝ ላገኛት እና እቀበላታለሁ።
ላገኝሽ እፈልጋለሁ በያት እስኪ።
ላገኝሽ እፈልጋለሁ። በህይወት ካለሽ ላገኝሽ እፈልጋለሁ።
በጣም ያሳዝናል። ለተመልካቾችስ የምታስተላልፊው መልእክት ካለ?
ያው ለተመልካቾች ማስተላለፈው እንደዚህ አይነት ታሪክ ያላቸው መናገር እየቻሉ መናገር የማይችሉ አሉ። መናገር እየፈለጉ ውስጣቸው ማለት ነው።
አዎ
ይሄ just ቀላል ነገር ነው ይሄኛው ማለት ነው።
አዎ
እና የራሳቸው ማንነታቸውን ቢያውቁ አይከፋም። እና ወደ ስጦታው ቲዩብ ብትመጡ የሚሰማችሁን ነገር share ብታደርጉ ከእግዚአብሔር ጋር ጥሩ ነው ብዬ ነው የማስበው።
ብትመጡ እና የሚሰማችሁን ነገር share ብታደርጉ። አዎ ያው እኔም ደፍሬ የወጣሁት ለሌሎቹም ምክንያት እንደሆን ነው እና
ብዙዎች አዎ መናገር እየፈለጉ ወጥቶ መናገር እና በማህበረሰብ ውስጥ ደግሞ ያው የምትኖርበት ማህበረሰብ ውስጥ ከባድ ነው እንደዚህ አይነት ነገር፣ እንደዚህ አይነት ታሪክ በእኛ ማህበረሰብ ከባድ ነው።
አዎ አዎ ማግለል ምናምን አለ
የሆነ ማግለልን ብቻ ሳይሆን የሆነ አንቺ ተጥለሽ የተገኘሽ ብዙ ብዙ ጥሩ ነገር የማይሰጥ ካለ፣ ጥሩ ስም የማይሰጥ ካለ፣ በጥሩ መንገድ የሚቀበል ካለ እና ጀርባቸውን በቃ መሸሽ የሚፈልጉ ሊኖሩ ይችላሉ።
ይላል። አዎ ትክክል።
አትሸሹ። ይሄ ቀላል ነገር ነው። ማንነታችሁን ብትናገሩ ለእናንተ ይቀላችኋል፣ ተጠቃሚ ናችሁ።
ምንም ደግሞ እኛ ፈልገን አይደለም ተጥለን የተገኘ ነው።
ማንም ሰው ፈልጎ አይደለም። ማንም ሰው ይሄ ነገር ሲከሰትበት ወዶና ፈልጎ አይደለም። ያንንም ሰው ደግሞ ተጠያቂ ከምናደርግ ብንፈልግ የተሻለ ነው እና ወደ ስጦታው ዩቲዩብ መታችሁ የራሳችሁን ነገር ማንነታችሁ ብትፈልጉ መልካም ነው ብዬ ነው የማስበው።
አዎ ስለዚህ በጣም ደስ ይላል። በጣም በጣም የሚገርም ታሪክ ነው። እንግዲህ እኔም በስተመጨረሻ የምነግርሽ
አዎ ያንተን ነው በቃ ያንተን ካየው በኋላ ነው ቀለል አድርጌ እኔም ወደዚህ ልመጣ የቻልኩት እንጂ መጀመሪያ ላይ ማለት ነው ከብዶኝ ነበረ። ገና ሄጄ ምን ብዬ ብትገኝስ ባትገኝስ የሚለውን ነገር ውስጤ ነበረ። ግን ስትቀርብ ቀላል ነው። በህይወት ካለች ከተገኘች ጥሩ ነው። በህይወት ከሌለችም እንግዲህ እግዚአብሔር የፈቀደው ነው የሚሆነው ብለህ ታስብና ትጸናለህ ማለት ነው።
አይዞሽ፣ አይ ሁሉም ነገር መልካም ይሆናል፣ ለበጎ ነው። አንቺም እዚህ የመጣሽበት ነገር ምክንያት አለው።
እኔ እችኛዋም ሴትዮ ስልክ መሰረት የምትባለው ማለት ነው የማዘር ዘመድ ማለት ነው።
አዎ አዎ
በቃ እግዚአብሔር ዓላማ አለው። ዛሬ ላይ ከዚህን ጊዜ በኋላ ይሄን ነገር ፊት ለፊት ወጥቼ እንድናገር የፈለገችበት ምክንያት ዓላማ አለው እግዚአብሔር። እንግዲህ
ትክክል ነው፣ ትክክል ነው። አንድ ጥያቄ አልጠየቅኩሽም እንግዲህ በመጨረሻ ብዬ አላበቃም። አሁን በምን አይነት ሁኔታ ላይ ነው ያለሽው? ትዳር መስርተሽ ልጆች ወልደሽ ነው ያለሽው? ምን እየሰራሽ ነው የምትኖሪው? እስኪ ስለሱ ትንሽ አጠር ያለሽ ነገር ንገሪኝ።
አሁን ላይ ያው ካገባሁ 13 ዓመቴ ነው። ልጅ ሆኜ በዛች ፎቶ ላይ ባየኸኝ እድሜ ላይ ነው ያገባሁት ማለት ነው።
13 ዓመት። አዎ አዎ
እና 13 ዓመቴ ነው በትዳር ቆይታዬ። ሁለት ልጆች አሉኝ። የ12 ዓመት ልጅና የ4 ዓመት ከ7 ወር ሁለት ሴት ልጆች አሉኝ።
ልጆች አሉሽ።
አዎ።
እንግዲህ በጣም ደስ ይላል። ስለዚህ አሁን በደስታ ከባለቤትሽና ከልጆችሽ ጋር እየኖርሽ ነው ማለት ነው።
በጣም።
ስራስ ትሰሪያለሽ?
ያው ትምህርት ጨርሻለሁ። አሁን ላይ ቤት ነኝ።
አዎ አይቀርም፣ ትሰሪያለሽ።
ለወደፊቱ መውጣት አይቀርም።
ህይወት እንግዲህ ሁላችንም እንደምንፈልገው አይሆንልንም።
እሱ
ወደዚህ ዓለም ስንመጣ በብዙ መሰናክል ነው የምናልፈው እና አልጋ ባልጋ የሚሆን ነገር የለምና አዎ መበርታት አለብሽ።
ሁሉ ነገር አልጋ ባልጋ አይሆንልህም።
ይሄንን አውቀሽ እህታችን በጣም እንግዲህ አመሰግናለሁ። ስጦታ ቲዩብ ስቱዲዮ ድረስ መጥተሽ ከኔ ጋር ቆይታ ስላረግሽ፣ ያለውን ነገር የሚሰማሽን ነገር ስላካፈልሽኝ፣ ስለነገርሽኝ፣ ለሌሎቹም ለተመልካቾቼ በጣም አስተማሪ ስለሆነ ታሪክሽ የኔም ታሪክ በጣም በጣም ከልቤ አመሰግናለሁ። እንግዲህ አንቺ የምትጓጉላት እናትሽ ተገኝታ አብራችሁ በፍቅር የልጅ ልጆችም እንዳላት አውቃ በቃ በደስታ የምትኖሩበት ጊዜ ይናፍቀኛል።
እንዳሏት አውቃ
እሱም ደግሞ እንደሚሆን አዎ በጣም ደስ የሚል ጊዜ ታሳልፋላችሁ ብዬ ተስፋ አደርጋለሁ።
እኔም እሱን ነው የምጠብቀው።
በጣም አመሰግናለሁ አይን አለም።
እኔም በጣም አመሰግናለሁ።
እሺ ተመልካቾቼ እንግዲህ ከአይን አለም ጋር ያደረግኩት ቆይታ ይሄንን ይመስል ነበር። ከቆይታችን እንግዲህ ብዙ አስተማሪ ነገሮችን ቁም ነገሮች እንደጨበጣችሁበት ተስፋ አደርጋለሁኝ። በሚቀጥለው እንግዲህ በሌላ ፕሮግራም ደግሞ እስከምመለስ ቸርን ሰንብት እያልኩ በዚሁ እሰናበታችኋለሁ። መልካም ጊዜ ይሁንላችሁ።